ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ ፕሮግራም ይኖረናል። ይኸውም ፕሮግራም እንደሚታወቀው ስደት ላይ ያሉ ወይም ሳውዲ አረቢያ የሚኖሩ ስደተኛ ወንድምና እህቶቻችን እየደረሰባቸው ያለውን ስቃይና መከራ፣ ግፍ፣ እስር፣ እንግልት፣ ሞት ይሄን እየሰማን ነው ያለነው። ድምጽ ልንሆናቸው ይገባል። ድምጽ እንሆናቸው ስንል እያንዳንዱ ማህበረሰብ ከኡስታዝ እስከ ዑለማ፣ ከዑለማ እስከ ምሁር ሁሉም ድምጽ ሊሆናቸው ይገባል። በምን መልክ ነው ድምጽ የምንሆናቸው? ኢንሻአላህ አንዳንድ ኡስታዞችም ይሆናሉ ወይ ደግሞ ዑለሞቻችን፣ ታዋቂ ዑለሞቻችን ካገኘን ኢንሻአላህ እነሱን interview ወይ ደግሞ ጥያቄ እያቀረብን ምን እንደሚሰማቸው እንጠይቃቸዋለን። ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን በድጋሚ ያው ተመልሰን መጥተናል። አጠገባችን ታላቁ አሊም ሼህ ሰይድ አህመድ ሙስጠፋ ይገኛሉ። ኢንሻአላህ ያው በወገኖቻችን በእህቶቻችን እንደዚሁም በወንድሞቻችን ማለት ነው ሳውዲ አረቢያ ውስጥ ባሉት እስር ቤት በሚኖሩት እንደዚሁም ደግሞ የቁም እስረኛ የሆኑ እህትና ወንድሞቻችን አሉ። በእነሱ ዙሪያ አንዳንድ ጥያቄዎችን እናነሳለን። ምን ተሰማችሁ በሚል ኢንሻአላህ ኡስታዙና ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ኡስታዙና እንደሰማችሁት ለእናንተ አዲስ አይሆንም። በ social media በተለያየ መልኩ እንደዚሁም አልፎ ተርፎ ምናልባትም እስር ላይ ሆነው የሚደውሉ ሊኖሩ ይችላሉና እስቲ አሁን በተከሰተው ሁኔታ በዚህ በእስረኞቻችን ዙሪያ ምንድነው የተሰማዎት?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በእውነቱ ያው በዚህ ክስተት በጣም ልባችን ተሰብሮ ነው ያለው። ያልጠበቅነው ያላሰብነው ሁኔታ ነው እየተከሰተ ያለው። ዱንያ የፈተና የችግር አለመሆኑን እያወቅ ግን አንዳንድ ጊዜ ወጣ ያለ ነገር ሲከሰት አዲስ ይሆንብሃል እና በጣም የሚያሳዝን ሁኔታ ነው። ለሁሉም ነገር ልክና መጠን አለው። ከዛ አንድ ሰው ታጠፋ በጥፋቱ መጠየቅ ያለ ነገር ነው። ግን በማይጠበቅ ሁኔታ በሚመጣ ጊዜ ደግሞ በጣም ያሳፍራል፣ ያሳዝናል። እና ያለው ሁኔታ በጣም ከባድ ነው። ፈተና ምንጊዜም ያለ ነው። አላህ ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት ወበሽር الصابሪን ይላል። በቃለ መሐላ አጠንክሮ ነው አላህ የሚናገረው። ወላሂ በእርግጥ እንፈትናቸዋለን ይላል። ለሸይ ሚነል ኸውፍ የሚያስፈራ የሚያርበደብድ የሚያሸብር ነገር አምጥተን እንፈትናቸዋለን ይላል። ወልጁዕ ራብ ሊያጋጥማቸው ይችላል። በራብ ሰው ይቀጣል ማለት ነው። እና ወተመራት ፍራፍሬዎቻቸውን ታጣላችሁ። አዝሬት የሚጠፋበት ጊዜ አለ። እንዲሁም የሰው ዘር ደግሞ ያላግባብ የሚጠፋበት የሚጨፈጨፍበት ጊዜ ይከሰታል ይላል። ወተመራት ወበሽር الصابሪን እነዚህ ሁሉ ነገሮች ሲደርሱባቸው ታጋሽ የሆኑ ሰዎች በትዕግስታቸው ትልቅ ምንዳ እንዳላቸው አብስራቸው ይላል። ወነቅስ ሚነል አምዋል ወልአንፉስ ወተመራት ገንዘቦቻችሁን ታጣላችሁ፣ ልጆቻችሁን ቤተሰቦቻችሁን ትነጠቃላችሁ። ይሄ ሁሉ ሲደርስባቸው የሚታገሱ ሰዎች ትልቅ ምንዳ እንዳላቸው ንገራቸው ይላል አላህ Subhanahu Wa Ta'ala። እና መጀመሪያ ወገኖቻችን ሶብር እንድታረጉ ነው የምናሳስባችሁ ማለት ነው። ለምን ይሄ الصبر مفتاح الفرج ይባላል። ትዕግስት ሲደረግ ያ የመገላገያው መንገድ በዛ በኩል ነው የሚመጣው፣ ወደ አላህ መሸሽ። ታቅም በላይ የሆነ ነገር ሲፈጠር መግረጭረጭና መነጫነጩ የብስ ያባብሰዋል። ያ ምንድነው መሆን ያለበት? ትዕግስት መላበስ አለበት። ፈፊሩ ኢለላህ ይላል አላህ፣ ወደ አላህ ሽሹ። ታቅም በላይ የሆነ ነገር ሲከሰት እኔ ነኝ መሸሻውና ወደ እኔ ብትሸሹ መፍትሄ የማመጣው እኔ ነኝ በማለት ወደ ጌታ እንድንሸሽ አቅጣጫ እንዳንስትና የበለጠ ችግር ወደ ባሰ ችግር እንዳንሄድ ሶብር ማድረግ ይኖርብናል ማለት ነው። ለምን ይሄ ነገር የታወቀ የተጠበቀ ነገር ነው። ወጣ ያለ ነገር ቢሆንም ዙሮ ዙሮ ያው ፈተና አላህ Subhanahu Wa Ta'ala ያቃልና ህክማውን ያንዳንዱን ቀላል ያደርግለታል፣ ያንዳንዱን ከባድ ያደርግበታል። አንዳንዱን ደግሞ ሳይፈትነውም ዝም ብሎ የሚያልፈውም ይኖራል ማለት ነው። ይሄ የሱ ስራ ነው። ላ ይስአሉ አማ ይፍዐሉ ወሁም ይስአሉን።
ፍጡሮች በሚሰሩት ይጠየቃሉ። ጌታን ግን ለምን እንዲያረክ ተብሎ አይጠየቅም። የምናውቀውን ነገር የኛ እውቀት ውስን ስለሆነ ማለት ወላሂ ያለም ወአንቱም ላ ተዕለሙን። አንድ ነገር መጥፎ መስሎ መጥቶ ኸይር ውጤት ሊያመጣ ይችላል። መጥፎ መልካም መስሎ መጥቶ መጥፎ ሊሆን ይችላል። ወአሳ አን ተክረሁ ሸይአን፣ አንድ ነገር ልትጠሉት ያንገሸግሻችሁ ይችላል። ወሁወ ኸይሩን ለኩም፣ እሱ ግን የሚጠቅማችሁ ሆኖ እያለ በዘለቄታው። ወአሳ አን ቱሂቡ ሸይአን፣ አንድ ነገር ደግሞ በጣም ተወዱታላችሁ፣ ትገበገቡለታላችሁ። ወሁወ ሸሩን ለኩም፣ ጎጅ ሆኖ እያለ። ወላሁ ያዕለም ወአንቱም ላ ተዕለሙን፣ አላህ የሚበጀውን ያውቃል እናንተ ግን አታውቁም ይላል። እኛ ፊታችን የተከሰተውን ነገር ብቻ ነው የሚረብሸን እንጂ ነገ ምን ይመጣል የሚለውን አናውቅም። ስለዚህ ሙእሚን የሆነ ሰው ሁልጊዜ ፈተና እንዳለ አውቆ በዛ በሚከሰተው ፈተና ላይ ጥንቃቄ ማድረግ ይኖርበታል ማለት ነው፣ እንዳይሳሳት። ምክንያቱም በተሳሳተ መንገድ ከሄድ ተችግር ወደ ችግር ነው እየተሸጋገርን የምንሄደው ማለት ነው። ወደ ባሰው ላለመሄድ ራሳችንን መጫን ብለን ትዕግስት አድርገን ዋናው የመፍትሄ ምንጩ አላህ ነው Subhanahu Wa Ta'ala። ሰዎች አቅም የላቸውም፣ እቃ ናቸው። አላህ እንዲያደርጉ የሻባቸው ነው። በሸርም የሚልካቸው አሉ፣ በኸይርም የሚልካቸው አሉ። እነዛ ሰዎች አላህ ተውታላቸው አቅም የላቸውም፣ ይቆማሉ። አላህ ደግሞ ፈትን ጨፍጭፍ ካለው ይጨፈጭፋል። ተዝህም የባሰ አለ በዓለማችን። ይኸው የነ ሱሪያ ጉዳይ እነ በሻር አልአሰድ በሚሊዮን የሚቆጠር ሰው ጨፍጭፈው አሰድደው አሁንም አሉ፣ ያው ወቅቱ እስከሚደርስ ድረስ ማለት ነው። ፈተና ነውና መጀመሪያም የተፈጠረው ማለት ነው። ሌላውም ሌላውም እንደዛው። ስለዚህ ይሄ ነገር በጣም አሳዛኝ ነው። እንኳን ለሚያውቀው እንኳን ለወገኑ ቀርቶ ማንም ሰው እንደ ሰብአዊ ፍጡር ሲሰማ የሚሰቀጥጥ ነገር ነው ያለው ሁኔታ ማለት ነው። ይሄን ነገር ግን አላህ Subhanahu Wa Ta'ala ፈረጃውን ያቅርብላችሁ። እናንተም ደግሞ እስከዛው ተሳስታችሁ ከአላህ ጋር የሚያጣላ ነገር እንዳትሰሩና እንዳትናገሩ ጥንቃቄ አድርጉ። ራሳችሁን ጫን ብላችሁ ለመረጋጋት ሞክሩ ነው የመጀመሪያው መልእክታችን።
እሺ ኡስታዝ፣ ሁለተኛው መልእክታችን እንግዲህ ያው ምንድነው አሁን የማህበረሰቡ ሆነ ከኛ ይጠብቃሉ ማለት ከማህበረሰቡ ያው የጨነቀው ሰው ሁሌም መፍትሄ በአላህ ላይ ተወኩል ቢኖረውም በሰው መጠበቁ አይቀርም። እንደ ሰው፣ እንደ ማህበረሰብ፣ እንደ ሙስሊም ምንድነው የሚጠበቅብን? አሁን ምን ማድረግ አለብን?
አሁን እንግዲህ ማንኛውም ሰው እንኳን የሚያውቀው ወገንና ዘመዱ ይቅርና ማንም ሰው ያላግባብ ሲበደል ይሰማዋል። ሲሰማው ደግሞ ያን ነገር ስርዓት ለማስያዝ የማይመኝ የለም፣ ሲያቅተው ይቀራል እንጂ። እና እኔ እንዲህ ባረግ ምን ባረግ እነዚህን ሰዎች እረዳቸዋለሁ ይላል ማንኛውም ሰብአዊ ፍጡር ያለው ሰው። ያን ያህል እኛ ደግሞ በጣም ያስጨንቀናል። ሀገሩንም እናውቃለን፣ ሁኔታውንም እናውቃለን። የጉዳቱ ሰለባ የሆኑት ወገኖቻችን ናቸው፣ ወንድሞቻችን እህቶቻችን ናቸው። ትናንትና ሰውን ሌላውን ሲረዱ የነበሩ ናቸው፣ ለሌላው ሲጨነቁ የነበሩ ናቸው። እነዚህ ሰዎች እንዲህ አይነት መርከብ ሲሰበርባቸው ማንኛውም ሰው እንደቀላል የሚያየው ነገር አይደለም ማለት ነው። ግን ካልቻለስ ምን ያደርጋል ነው። ካልቻለ የመጀመሪያው ያው ዱዓ ነው የሚያደርገው። አላህ ወደ አላህ ይሸሻል። ጌታዬ ወገኖቼን ፈርጃቸው፣ ገላግላቸው፣ አንተ መፍትሄውን ስጣቸው የሚለው ነው የመጀመሪያው ማለት ነው። ከዛ በኋላ ደግሞ ሰበብ ለመሆን አንድ ሰው የሚችለው ነገር ካለ ሌላውን ወገን እንግዲህ በማናገርም ይሁን በመግባባትም ይሁን በመለመንም ይሁን ያው ይጠይቃል ማለት ነው። ያ ነገር ግን ተቀባይነት ሊኖረው ይችላል ላይኖረውም ይችላል። እና እንጂ ዝም ብሎ ሰው ምን አገባኝ ማለት አይጠበቅበትም የሰው ልጅ ማለት ነው። ለምን ፈተናዎችን የሚያመጣው አላህ Subhanahu Wa Ta'ala የኸይር ጓዶችንና የሸር ጓዶችን ለመለየት ነው ራሱ። እና አንድ ችግር በሚፈጠርበት ጊዜ ተባበሩ ይላል አላህ። ችግሩን ያመጣው እሱ ነው። ስለዚህ ሊፈትነን ነው ማለት ነው። ተፈታኙ ፊት ለፊት ሰለባ የሆነውም እንደገና ከጎን ያለውም ሁሉም እስቲ ለወገኑ ምን ያደርጋል ምን ያስባል የሚለውን ሊፈተን ነው። ፈተናው የኛም ጭምር ነው ማለት ነው። እየቻልን አንድ ነገር መፍትሄ ለማምጣት ብንለግምና ቸል ብንል እኛ ራሳችን ወድቀናል ማለት ነው። ያ የምንችለውን አድርገን ደግሞ ውጤት ካመጣ ለሰበበል ኸይር አላህ አድርጎናል ማለት ነው። ግን ማንም ሰው እኔ አያገባኝም ብሎ በዳር የሚቆምበት ምክንያት የለም። እንኳን ሙእሚን የሆነ ሰው ማንኛውም ፍጡር ሰው ያላግባብ ሲበደል ሲያይ ይሰማዋል፣ ይጨነቃል፣ የሚችለውን ለማድረግ ይፍጨረጨራል፣ ሲያቅተው ይቀራል። እና ተኛ እንግዲህ የሚጠብቁት ነገር ምናልባት እኛ በእነሱ ዘንዳ ትልቅ ቦታ ያለን ወይም ደግሞ ለዛኛው ወገን ተሰሚነት ያለን መስሏቸው ከሆነ ያ የነገር የለም። በእውነቱ ያውቃሉ ደግሞ ከሞላ ጎደል እዛ ያሉት የራሳቸው ዜጎች እንኳን ምንም ቢሆን አንድ ነገር ሊያሰቀይሯቸው እንደማይችሉ ይታወቃል። ለምን ያው የፖለቲካ ጉዳይ አትግቡ የሚል ነው የሀገሪቱ መርህ ራሱ። ያ ትልልቅ ሸኾችም የሚባሉት ራሳቸው በዚህ ነገር ምንም ነገር ማድረግ እንደማይችሉ የታወቀ ነው። አሁን ሳይሆን ተወትሮ ጀምሮ ያለ ጉዳይ ነው ማለት ነው። የውጭ ደግሞ ያው አጅነቢ አጅነቢ ነው እንደምታውቁት ማለት ነው። ያን ነገር ሰሚ ጆሮም የላቸውም። ግን ምናልባት እኛ አይሰሙም ብለን ዝም አንልም። አላህ Subhanahu Wa Ta'ala ላ ተዚሩ ዋዝረቱ ወዝረ ኡኽራ፣ አንዲት ወንጀል ተሸካሚ ነፍስ የራሷን ወንጀል እንጂ የሌላን አትጫንም ይላል አላህ በቁርአን ማለት ነው። ስለዚህ በዛ ሀገር ላይ ምናልባት ያጠፉ ያከፉ ስርዓት የጣሱ ሙኻለፋ ያደረጉ ኃይሎች ካሉ መጠየቅ አለባቸው። የትም ሀገር ቢሆን ይሄ ያለ ጉዳይ ነው። ወንጀለኛን ለምን ጠየቃችሁት፣ ለምን አሰራችሁት አይባልም ማለት ነው። ግን ያ ወንጀል የሰራው ሰው ቀርቶ እንደው ያንተ ደም አለበት ብቻ ያንተ ጎሳ ብለን በሚል ከሆነ ይሄ ተቀባይነት የለውም። በእውነቱ የታወቀ ጉዳይ ነው። እነሱም ራሳቸው ያውቁታል ማለት ነው። ስለዚህ አንድ ሌባ ካለ፣ አንድ ዘራፊ ካለ፣ አንድ ነፍሰ ገዳይ ካለ ያን ወንጀለኛ ተከታትሎ ያው ለስርዓት ማቅረብ ያለ ጉዳይ ነው። ከዛ አልፎ ግን የነገሌ ጎሳ ዝም ብሎ ሴቱንም ህፃናቱንም ደካማውንም ህሙማኑንም ማሰቃየቱ እነሱም አግባብ እንዳላደለ ያውቃሉ ማለት ነው። ይሄንን ከማወቃቸውም ጋር እናስገነዝባቸዋለን። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ማስታወስ ሙእሚኖችን ይጠቅማል ብሏልና ሰው ያላበሳው መሰቃየት የለበትም ማለት ነው። ጥፋተኛው ተለይቶ ያጠፋው ክፍል ሊጠየቅ ይችላል። ከዛ ውጭ ያሉ ሰዎች ግን ምናልባት መኖሪያ ፍቃድ የሌላቸው ሊሆኑ ይችላሉ። እነዛ ቢሆኑም መኖሪያ ፍቃድ አለመኖራቸው ታገር እንዲወጡ ነው እንጂ እንትን የሚለው አዎ ይሰቃዩ የሚል ህግ የለም።
ሳይንከራተቱ
እና ያለ አግባብ ነው የገባችሁት፣ ያለ አግባብ ነው የምትኖሩት፣ ውጡ ብሎ የሚወጡበትን ነገር አመቻችቶ ወትሮ ሲደረግ እንደነበረው ለዘመናት ሲደረግ ቆይቷል። ዛሬ አይደለም የተጀመረው። ሐምላ አለ ሁል ጊዜ ያው ህገወጥ ሰዎችን ይዞ ማሳፈር ያለ ጉዳይ ነው ማለት ነው። እንዲሁም ደግሞ ሀገራቸው መንግስት ጋር ተነጋግሮ እንዳወጣ ማድረግ ያለ ጉዳይ ነው። ይሄ ላይ አይደለም ችግሩ። ሰዎች ግን በአየር ላይ ወይ ታገር አልወጡ ወይም እዛ ሰላም አላገኙ፣ ጥፋተኞቹ ሳይሆኑ ጥፋት የሌላቸው ሰዎች በጅምላ ታፍሰው በተለይ በአሁኑ ሰዓት ኮሮና መስጂድ እንኳን ሐረምንም ያህል ቦታ ጀማ ተቀራርቦ መስገድ በማይፈቀድበት ሁኔታ በሺዎች የሚቆጠሩ ህዝቦች በአንድ ክፍል እየታጨቁ እንትን ማለቱ ይለቁ ማለት ነው። ይሄ እንዴት ይሆናል
ኡስታዙና ያው እናት ህፃን ልጇን መቅበር የማትችልበት ሞቱ ማለት ነው። ጨቅላ ህፃን ልጅ መቅበር የማትችልበት ደረጃ ላይ ነው ያለው፣ ግልጽ ነው። ስለዚህ እንደ ሙስሊም ወንጀለኛውና ንጹሐኑን ተለይቶ ይታይ ነው አይደለም? ይሄ ነው የሙስሊም ስነ ምግባሩ። ጀዛኩሙላሁ ኸይር።
የምንለው ይሄንን ነው። በተቻለ መጠን ያው የችግሩ ሰለባ የሆናችሁም አላህ ይርዳችሁ፣ ሶብር አድርጉ። ሶብር ስታረጉ ፈረጃውን የሚያመጣው እሱ ነው እና إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎች ጋር ያለውን ሁኔታ አላህ አይቀይረውም ራሳቸውን ሰዎች እስከሚቀይሩ ድረስ። ፈተና ሲመጣ ሶብር አድርገው ማድረግ የሚገባቸውን ነገር እያደረጉ ጌታቸውን ፈረጃ የሚጠብቁ ሰዎች አላህ መፍትሄ ያመጣላቸዋል ብሏል። ያ ነገር እስከሚመጣ ትዕግስት እናድርግ። እነዚህ ደግሞ ችግር የሚያደርሱ ሰበብ የሆኑ ሰዎች ታሉ ደግሞ እነሱም አላህን መፍራት አለባቸው። እነሱም ከአላህ ቁጥጥር ስር ናቸው። የማይገባ እርምጃ ከተወሰደ በደካማ ላይ አላህ ደግሞ ደካማዎች ሲጨቆኑ የሚያመጣው በላይ ያላሰቡት ሊያመጣባቸው ስለሚችል ለነሱም ጭምር እኛን ልናስገነዝባቸው እንወዳለን። እነዚህ ሰዎች ምንም ጎስቋላ ቢሆኑ ደካማ ቢሆኑ ችግር አስገድዷቸው ነው ወደ ሀገራቸው የመጡት እና ያን ችግራቸውን የተወጣን መፍትሄ ያገኘን መስሏቸው እንጂ ለሰቆቃ ለመከራማ ሀገራቸው መኖር ይችሉ ነበር እኮ። ከዛ የባሰ ነገር ደግሞ ሲመጣ ያንን የሚያደርገው ክፍል ደግሞ በአላህ ዘንድ ተጠያቂነትም ስላለበት ከሚገባው በላይ የሆኑ አካሄዶች መሄድ ለሁሉም አይበጅም ነው።
ጀዛኩሙላሁ ኸይር ኡስታዙና። ያው ተመልካቾቻችን ሰምታችኋል። ይህ ትልቅ መጽናኛ ነው። ምክንያቱም እንግዲያው ዑለሞች ሁሌም በአንዱ ስራ አንዱ አይገባምና የሚችሉት በራሳቸው በኩል ማህበረሰቡን ሙስሊሙን በማጽናናትም ይሁን የሚመለከተውም አካል ካለ ተሰባስበው ለእህቶቻችን ለወንድሞቻችን መፍትሄና ብጅለት ማለት ይችሉ ይሆናል። ስለዚህ የራሳቸው የሆነ እንትን አለ። ሁሉም የራሱ የሆነ ቦታና ደረጃ አለው። ሁሌም የምንፈልገው ከነሱ ይሄው ነው። ምክንያቱም አንዳንዴ በጭንቀትም መስመር ስንስት ወይ ስንበሳጭ ሰብር ስናጣ ወደ አላህ ዞር የምንልበት ሁኔታ ያመላክቱናል። ሁሉም ነገር ለበጎ ነው ብለውናል። አንድ ነገር ሲያመጣው በአንዱ አቅጣጫ ብቻ መመልከት እንደሌለብን ነው። ኡስታዙና እስቲ በመጨረሻ ኢንሻአላህ በርካቶቹ ወደ ሀገር እየገቡ ተመልሰው ወደ ስደት የሚሄዱበት አጋጣሚ አለ። ያው ሰሞኑን እየተነጋገርን ያለነው ለነዚህ ስደተኞች እህቶቻችን ዘላቂ ያለው መፍትሄ መደረግ አለበት የሚል ነው በአንዳንድ እህትና ወንድሞች የተነሳው። ምክንያቱም ይገባሉ፣ ከቤተሰብ ይገናኛሉ፣ ምናልባት ያስቀመጡትን ገንዘብ በአግባቡ ላይ ያገኙ ይችላሉ። ባዶ እጃቸው ሲቀሩ ያ ማማን አጉድሎባቸው ማለት ነው። እንደገና ወይ በበረሃ ህጋዊ ባልሆነ መንገድ ሄደው የበረሃ ሲሳይ የሚሆኑበት የአውሬ ሲሳይ የሚሆኑበት አጋጣሚ አለ። ለነዚህም እስቲ በመጨረሻ እንደው ምክር ቢጤ ቢለግሷቸው። ጀዛኩሙላህ ኸይር ኡስታዙና።
ወላሂ እነዚህ ያው እንግዲህ ችግሩን ሰው መፍትሄ መፈለግ ያለ ነው። ማንኛውም ሰው ችግር ሲያጋጥመው ማለት ነው። ያ መፍትሄ በመፍትሄ ስም ግን ወደ ባሰ ችግር መግባት የለብንም። ያዩ ሰዎች በተለይ እዛ ሄደው ያለውን ወከባ፣ ያለውን ሰቆቃ፣ ያለውን መከራ አይተው ተዛ መጥተው እንደገና አንዳንዶቹ እንደውም ክፍለ ሀገር ቤተሰብ ጋር ሳይሄዱ ተዙ ተመልሰው እንደገና በህገ ወጥ መንገድ የሚቀጥሉ አሉ። የችግሩ ምንጭ የሚሆኑት ብዙዎቹ እነዚህ ናቸው። ምክንያቱም አላህ ጋር ደራ እንደመግጠም ማለት ነው። አሁንም ቢያመጡኝም እሄዳለሁ፣ ቢያመጡኝም እሄዳለሁ። እርዚቄን እኮ አላህ ነው ሲፈጥረኝ ያስቀመጠው። እዛ ሰው ጋር ሰው ሀገር ሄደን ያን ሁሉ መከራ ተምንጋፈጥ አገራችን ውስጥ አገራችን ሰፊ ነው፣ የተለያየ ለም ቦታ አለ። እዛ ሄደን ብንቆፍር እኮ ራሳችንን መርዳት የምንችልበት ሁኔታ አለ። ግን ሁል ጊዜ መፍትሄውን ስደት ብቻ አድርገን ማየት የለብንም። ምክንያቱም ስደቱ ውጤት እንዳላመጣ እያየን ነው። ያላየ ሰው ይመስለዋል። ምናልባት አንዱ ቀንቶት ተሳክቶለት እዛ ሄዶ የተወሰኑ አመታት ሰርቶ እዚች አንድ ቤት ሲያቆም ሲያይ እኔም እንደዛ አደርጋለሁኝ በሚል ስሜት ነው። ሄዶ ግን አይቷል። እዛ ያየ ሰው ምን ያህል ችግር እንዳለ ያውቆ ነው የመጣው። አልተሳካም። በብድር ሄደው ብድሩን ሳይከፍሉ መልሰው ይመጡ አሉ፣ መልሰው ደግሞ የሚሄዱ አሉ። በዛ መካከል ወይ ታንኳ ተገልብጦ ውሃ ያሳራት ይሆናሉ፣ ወይም ደግሞ ተሻግረው የሌባ የማን የወሮ በላዎች ሲሳይ ይሆናሉ። በየመን ላይ ተሻግረው ነው። የመን ላይ በአሁኑ ጊዜ ከፍተኛ እልቂት አለ። እኛ ጋር ሆናችሁ ተጋደሉ እያሉ በግዳቸው ዓለም በማያገባቸው ጉዳይ እያስታጠቁ እሳት የሚጨምሯቸው አሉ። ያንን ቢካሉ ደግሞ እዛው ይገሏቸዋል ማለት ነው። ይሄ ሁሉ ጥንቅጥ ውስጥ መግባት ለምንድን ነው? እኔ ርዚቄ አላህ ነው፣ ሞክሬ ነበረ፣ ይሄ ነገር በዚህ መንገድ አልተሳካልኝም፣ ሀገሬ ውስጥ ደግሞ የተወሰነ አማራጭ ልፈልግ ማለት ለምን ያቅተናል? ይሄን ብናረግ የተሻለ ነውና በተለይ ደግሞ ሴቶቹ የባሰ ናቸው፣ ለችግር ነው የሚጋለጡት ማለት ነውና ይሄ ደግሞ ደጋግሞ ወደዛ የመሄዱ ጉዳይ አሁን ጊዜው ያለቀበት ይመስላል። እንደ ወትሮው አይደለም ማለት ነው። መንገዱም በጣም ፈተና ነው። እዛም ቢደርስ የባሰ ችግር ነው የሚጠብቀን። ስለዚህ ያለው አማራጭ እንደውም የመጡ ሰዎች አልሐምዱሊላህ ህይወቴን ይዤ መምጣቴ ማለት አለብን። ካሁን በኋላ እኔ አማራጭ እፈልጋለሁኝ ወደሚለው ነው እንጂ ማትኮር ያለብን መልሰን እንደገና በህገወጥ መንገድ ወደዛ መግባታችን ይሄ ራስን በአደጋ ላይ አይን እያዩ እንደማጥፋት ነው። ወላ ቱልቁ ቢአይዲኩም ለተህሉካ ይላል ቁርአን። ራሳቸውን በገዛ እጃቸው አደጋ ላይ አትጣሉ። ያ ከሆነ ራስህን እንደ ነፍስ ገዳይ ትቆጠርና ነገ ደግሞ አላህ ፊት የባሰ ችግር ይመጣል ማለት ነው።
ባረከላሁ ፊኩም ኡስታዙና። ያው በመጨረሻ አሁን ባነሱት እዛው ነዋሪ የሆኑ እህት ወንድሞች አሉ። የመጡስ መጥተዋል። እዛም ያሉት ለወደፊት ህይወታቸውን በደንብ መስመር ማብጀት ግድ ይላቸዋል። ነገም የነሱ ጣፋንታ ይሄ ስለሆነ ባለፈውም በእርግጥ ለኸይር ስራ ቅርብ ናቸውና የያዟትን ወደ ኸይር ስራም ወደ ቤተሰብ እንትን ከማለት ቆጠብ አድርገው ወደ ሀገር ሲገቡ ትንሽ የሆነች መቋቋሚያ ነገር መያዛቸው ለነሱም ከዚህ የችግሩ እንትን ላይሆኑ ይችላሉና ኢንሻአላህ ያው በመጨረሻ ለነዚህም ትንሽ እንደው ምክር ቤት የስቷቸውና ፕሮግራማችን እናጠቃልላለን። ኡስታዙና
እነዚህን እስከዛሬ በተገኘው አጋጣሚ ሁሉ እኔ ያሳስባለሁ። ጀዛሁሙላሁ ኸይር ለዛሬው ድረስላቸውና ብዙ ኸይር የሚሳተፉ እህቶችና ወንድሞች አሉ። በተለይ እህቶቻችን ያው ልባቸው ስስ ነው፣ አይጨክኑም። አንድ ሰው በግሩፕም ሆነ በግለሰብ ደረጃ አንድ ችግር ደረሰበት ከተባለ ይረባረባሉ። ያ ግን ጥሩ ሆኖ እያለ ለአኸራቸው እዚህ ዱንያ ላይ ደግሞ ብዙ ጊዜ ያው ሰው ችግር አይጠፋም። ሁል ጊዜ ዛሬ አንዱ አንዴ ይገጠማል ያጋጥማል። በየወሩ ያገኟትን ነገር ዝም ብለው ለዚህ ብቻ የሚያበረክቱ አሉ፣ ባዶ እጃቸውን ሆነው ማለት ነው። ነገ ያ ነገር በሚመጣ ጊዜ እንደውም የሚጸጸቱበት ሁኔታ ይፈጠራል። ገንዘቤን እኮ ባላባክን ኑሮ ይህን ጊዜ እንዲህ አደርግ ነበር ምናምን ከተባለ ችግሩ ያ ሊበላሽም ይችላል ማለት ነው። ስለዚህ አሁን ካለው ተጨባጭ ሁኔታ ተምረን እንግዲህ እኛም ነገ እንዲህ አይነት ነገር ሊደርስብኝ ይችላል የሚል ሀሳብ አስበን ቆጠብ አድርገን ነገ ምናልባት ሌሎቹ ህገወጦቹ ምናምኑ ሲያበቁ ደግሞ በየቤቱ ያሉትን ህጋዊዎችን ጭምር የሚያወጡበት ሁኔታ የማይመጣበት ምክንያት የለም፣ በዛ አካሄድ ከሆነ ማለት ነው። ይሄ እስከሆነ ድረስ ነገ እኔም ላይ ይህ ነገር ይደርሳል የሚለውን ተወዲሁ ልናስብበትና ያገኘናትን ነገር በደንብ ጥንቃቄ አድርገን የራሳችን ይሄ ነገር ሲያጋጥመን እዚህ መተን የትልግባ ከማለት ራሳችንን መታደግ አለብን። በዚህ ላይ ሁላችንም ጥንቃቄ እናድርግ። አላህ በሰላም ጊዜ ያወጣችሁትን የረዳችሁትን አላህ ይርዳችሁ፣ አላህ ይጥላችሁ። ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉሁ ነው። ከመሆኑም ጋር ደግሞ አሁን ሁኔታው እየተቀየረ ስለሆነ ዝም ብላችሁ ያገኛችኋትን በየጊዜው መወርወር ሳይሆን ጨበጥ አድርጋችሁ ለራሳችሁ እዚህ ስትመጡ እንኳን አንዳንዶቹ የታክሲ የሚያጡበት አለ። ቤተሰብ ጋር ሲሄዱ ምን አድርገህ መጣ፣ ምን ይዘህ መጣ ነው የሚለው እንጂ እስከ ዛሬ የተላከለትን በአማና እንኳን የተሰጠውን አጠፋፍቶ የሚያቆይ ቤተሰብ አለ። ከዛ መግቢያ ሲያጣ ተበሳይቶ በቃ አውሬ ቢበላኝ ይሻላል ወደሚለው ይሄዳል። ወደዛ ከምንሄድ አሁንም ጠንቀቅ ብለን ገና በስርዓትና በቤት ያላችሁት ራሳችሁን ቆጠብ አድርጋችሁ በሆነ ባልሆነም ነገር ደግሞ ሳትወጡ በአሁኑ ጊዜ ኢጃዛ ምናምን ብሎ ገሌ ለቅሶ ቤት አለ ምናምን የሚለው መንዘላዘል አያስፈልግም። በችግር ጊዜ ሁኔታ ራሱን መጠበቅ አለበት። እዛው አደብ አድርገን እንቀመጥ፣ ያገኘናትን ገንዘብ በስርዓት እንያዝ። ነገ አንድ ነገር ሲመጣ እዚህ የተወሰነች ነገር ራሳችንን ለመርዳት የምንችልበት ነው ሁኔታ ጥንቃቄ እንድናደርግ ላሳስብ እወዳለሁ።